ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ የገበያ ሚዲያ ቢዝነስ ፖድካስት ነው። በዛሬው የገበያ ሚዲያ ቢዝነስ ፖድካስት ፕሮግራማችን እንደተለመደው ትኩስና የብስራት ዜናዎችን ይዘን መጥተናል። በተለይም አዳዲስ የተሰሙ አስገራሚ መረጃዎችም ዛሬ ይቀርቡላችኋል። ከነኚህ መረጃዎች መካከል አልፋሽጋ ወደ ኢትዮጵያ መመለሱ ተሰምቷል። እንደዚሁም ከግብፅ አዲስ ሚስጥር ወጥቷል። ይሄ ሚስጥር ምንድን ነው? ኤርትራ ከነጻነት በፊት ነፃ እንድትሆን ግብፅ ቀመሩን ስትቀምር እንደነበርና በተለይም ኤርትራ ነፃ እንድትሆንና ከኢትዮ ኤርትራ ጋር የተደረገውን ጦርነት ግብፅ ራሷ እንዳሰናዳችው የሚገልጽ መረጃ ወጥቷል። እነኚህን ጉዳዮች በሚመለከት ሰፊ መረጃን የምናደርሳችሁ ይሆናል። እንደዚሁም ሁለት አገሮች፣ አንደኛዋ በሰሜን አፍሪካ ሌላኛዋ ደግሞ በደቡብ ጽንፍ ላይ የምትገኘው የአፍሪካ ሀገር ለኢትዮጵያ ድጋፋቸውን አሳይተዋል ወይም ኢትዮጵያን እንደሚደግፉ በግልጽ አረጋግጠዋል። እነኚህ ሀገሮች ሞሮኮና ቦትስዋና ናቸው። ቦትስዋናና ሞሮኮ ኢትዮጵያን በቀጠናው እያደረገች ያለውን ጥረት እንደዚሁም በአፍሪካ ህብረት በአፍሪካ ኢትዮጵያ የቀይ ባህርን ለማግኘት እየሄደችበት ያለውን መንገድ እንደሚደግፉ አረጋግጠዋል። እነኚህን መረጃዎችና ሌሎች የተካተቱ መረጃዎችን ከታማኝ ምንጭ ዋቢ በማድረግ እንግዲህ የምናቀርብላችሁ ይሆናል። ውድ አድማጭ ተመልካቾቻችን፣ እግረ መንገዳችንን ለመግለጽ ያክል በዚህ ፕሮግራም ላይ የሚቀርበው ማንኛውም መረጃ የሀገርን ጥቅምና ከህዝብ ጥቅም ጋር ወይም ከብሔራዊ ጥቅም ጋር የተገናኘ ብቻ እንደሆነ መረዳት ያስፈልጋል። አብዛኞቻችሁ ፖለቲካዊ ይዘት ያለው አድርጋችሁ የምታስቡ ሰዎች አላችሁ። ይሁንና ግን ይሄ ፖለቲካዊ ይዘት ያለው ሳይሆን ከሀገር ጥቅም፣ ከሀገር ብሔራዊ ጥቅም ጋር የሚገናኝ መረጃ ብቻ እያቀረብን መሆናችንን በዚሁ አጋጣሚ መግለጽ እንወዳለን። ይሄ ደግሞ ምንድን ነው? ከፓርቲም ሆነ ከየትኛውም የፖለቲካ ኃይል ጋር ግንኙነት ያለው መረጃ አይደለም። ይሄ መረጃ ለኢትዮጵያ ሕዝብ ያስፈልገዋል የሚባል ወይም ለኢትዮጵያ ሕዝብ የሚያስፈልገውን ወሳኝ በቀጠናችን ምን እየተካሄደ ነው፣ ቀጠናችን በምን አይነት ሁኔታ ላይ ነው ያለው፣ እንደዚሁም ዓለም አቀፍ ሁኔታ ውስጥ ከኢትዮጵያ አንጻር እንዴት ይታያል፣ ኢትዮጵያ ምን ተጠቀመች፣ በምን መልኩ ደግሞ ልትጎዳ ትችላለች የሚለውን ጉዳይ ነው እዚህ ላይ በስፋት የምናነሳው። ስለዚህ ውድ አድማጭ ተመልካቾቻችን፣ ከታላቅ አክብሮት ጋር ጉዳያችን ከሀገርና ከሀገር ጥቅም ጋር ብቻ የተገናኘ እንደሆነ እንድትገነዘቡልን በአክብሮት እየጠየቅኩኝ በቀጥታ ወዳዘጋጀናቸው መረጃዎች እሻገራለሁ። እንግዲህ የመጀመሪያው መረጃ ግብፅ ኤርትራ አገር ከመሆኗ በፊት አገር እንድትሆንም ጨምሮ እኔ ነኝ ሁሉን ነገር ሳሰናዳ የነበረው የሚል መረጃ ማውጣቷ ተሰምቷል። ለምንድን ነው ይሄ መረጃ አሁን የወጣው የሚለውን ጉዳይ በኋላ ላይ በደንብ በስፋት የምናየው ይሆናል። እንደ አጠቃላይ ግን መረጃውን ለእናንተ ለማድረስ ያክል ኤርትራ የመጨረሻና በተለይ ኢትዮጵያና ሱዳንን በቀጠናው ያሉ ሌሎች ኃይሎች ወደ ቀይ ባህር ቀጠና እንዳይመጡ የምንጫወትባት ትልቋ ካርዳችን ነች ሲሉ ተናግረዋል ማለት ነው ግብጾች። ይሄ ማለት ምንድን ነው? ኤርትራ ኢትዮጵያን ለማመስ እንደዚሁም ከሱዳን ጋር የሆነ ችግር ውስጥ ስትገባ ግብጽ እንደዚሁ ኤርትራ የተለያዩ ሰርጎ ገቦችን ወደዛ እንዲገቡ በማድረግ ሱዳንን የማመስ ተልዕኮ እየተሰጣት እስካሁን እንደዘለቀች ተናግረዋል ማለት ነው። ይህንን ሁለት የግብጽ ሚዲያዎች ባቀረቡት special የሆነ ወይም ልዩ ፕሮግራም ላይ በግልጽ ነው የተናገሩት። በተለይ የግብጽ ባለስልጣናት ኤርትራ ምን ትጠቅመናለች የሚል ከጋዜጠኞች ስለተነሳላቸው ጥያቄ ኤርትራን የፈጠርናት፣ ኤርትራ አገር እንድትሆን ያደረግነው እኛ ነን። ኤርትራ ሀገር ከመሆኗ በፊት እንግዲህ ቀደም ያሉ መረጃዎች ወይም የታሪክ ድርሳናት እንደሚያስረዱት ጀበሃ 1921 ይመስለኛል ግብጽ እንደተመሰረተ ይታወቃል። ከዛ በኋላ በሁለት ተከፍሎ ጀብሃ የኢሳያስ አፈወርቂ ቡድን አይሎ ኤርትራን መቆጣጠር እንደቻለ ይታወቃል፣ ታሪኩ ማለት ነው። ስለዚህ ይህንን ከመፍጠር ጀምሮ ኤርትራ አገር እስክትሆን ድረስ የግብጽ ሚና በጣም ከፍተኛና ኤርትራ ለመፈጠሯ ዋነኛ ምክንያቷ ግብጽ እንደሆነች የግብጽ ባለስልጣናት በግልጽ ተናግረዋል ማለት ነው። ይህ የተነሳበት ዋናው መሰረታዊ ምክንያት ምንድን ነው? እንዴት ኢትዮጵያ ከራስ ገዝ አገር ካልሆነች ራሷን ራስ ገዝ ብላ ከምትጠራ ከአንድ ሀገር ልትገነጠል እያኮበኮበች ካለች ከሶማሌላንድ አይነት ሀገር ጋር ስምምነት ትፈርማለች የሚል ትንተና ይዘው በመውጣታቸው አሁን ከሰሞኑ እንግዲህ ያው ትላንትናም ከትላንት በስቲያም በነበረን ወይም በሰራነው ቪዲዮ ያደረስናችሁ መረጃ አለ። ፕሬዚደንት ሐሰን ሼክ ግብፅን ጎብኝተው እንደነበር ይታወቃል። ሁለቱ መሪዎች ምን እንዳወሩና ምን እንዳሰቡ ነግረናቸዋል። የሁለቱ መሪዎች ንግግር ኤርትራንም ያካተተ እንደነበር ገልጸናል። ልክ በተመሳሳይ እንግዲህ አሁንም ሶማሊያን ለመደገፍ በሚመስል መልኩ ለብሔራዊ ጥቅማቸው ሲሉ ኤርትራንም እኛ ነን የፈጠርነው፣ በቀጣይ ኢትዮጵያ የቀይ ባህር ለማግኘት የምታደርገውን ጉዞም ሊገድቡ እንደሚችሉ ፍንጭ ሰጥተዋል ማለት ነው። እንግዲህ መረጃውን በደንብ ስንመለከተው ነፃነት ወይ ባርነት የሚለውን ያኔ ኤርትራ የሪፍረንደም ስታካሄድ ማለት ነው አጀንዳውን በማዘጋጀትና ወይም በመቀመርና እንደዚሁም የምርጫ ስነ ስርዓቱን ለማካሄድ የሚያስፈልገውን በጀት በመመደብም ጭምር ግብፃውያን ከፍተኛ role እንደነበራቸው የግብፅ ጉምቱ ባለስልጣናት አመላክተዋል ወይም አምነዋል ማለት ነው። ሌላው ከዚህ ጋር በጣም አስገራሚው ነገር ብዙ ጊዜ ብዙዎቻችን ለምንድን ነው አሜሪካ ኤርትራ ላይ፣ እንግዲህ ኤርትራ በጣም ጸብ አጫሪ ወይም የምስራቅ አፍሪካ ሰሜን ኮሪያ የሚል ስያሜ እንደተሰጣት ይታወቃል። ጸብ አጫሪ ነች የሚል ብዙ ጊዜ በተለይ ለኤርትራ መንግስት የተሰጠ ወይም የተሰየመ ስያሜ ነው። ይህንን በሚመለከት እንዴት ነው አሜሪካ ለዛውም በኢኮኖሚ የተዳከመች የደቀቀች ሀገር፣ ላለፉት 60 ዓመታት ምንም አይነት ለውጥ ያልታየባት አገር እንዴት ዝም አለቻት የሚል ጥያቄ በብዙዎቻችን አይምሮ ውስጥ ሲነሳ ነበር ከዚህ ቀደም። አስገራሚው ነገር አሁን በወጣው አዲስና ትኩስ መረጃ መሰረት ግብፅ አሜሪካ ኤርትራ ላይ ጫና እንዳታደርግ እኛ ብዙ ሚና ስንጫወት ነበር። ኤርትራም እንደ ሀገር እንድትቀጥል አሜሪካም ጫና እንዳታደርግ፣ ሌሎች የአውሮፓ ሀገራትም ጫና እንዳያደርጉ ያለንን ስትራቴጂካዊ አቀማመጥና በተለይም ዓለም አቀፉን የንግድ መስመር በእኛ አቋርጦ የሚሄድ በመሆኑ ምክንያት ያንን አቅምን ወደ ዲፕሎማሲ ተጽዕኖ ፈጣሪነት በመቀየር ኤርትራ ላይ ምዕራባውያንም የምስራቁ ብሎክ ያሉ ሀገራትም ተጽዕኖ እንዳያደርሱ ስንታገልላት ነው የቆየነው። አሁንም በዛ ሂደት ላይ እንገኛለን የሚል መረጃ ሰጥተዋል። በጣም አስገራሚ ነው። ምክንያቱም አብዛኛው ሰው እንግዲህ የኤርትራ ሕዝብ ይታወቃል። የኤርትራ ሕዝብ በማንነቱ እንደዚሁም ከኢትዮጵያ ጋር ባለው ግንኙነት እንደ አጠቃላይ ታሪኩ ምን እንደነበር ይታወቃል። ያም ሆነ ይህ ግን አሁን እያወራን ያለነው ምንድን ነው? ግብጾች በሚስጥር ለኤርትራ ወታደራዊ ድጋፍ እያደረጉ እንደሆነ አምነዋል ማለት ነው። ይሄ መረጃ ለምን አሁን ወጣ ብለን ስንፈትሽ ኤርትራ፣ ሶማሊያና ግብፅ እንደዚሁም በቀጠናው ያሉ ሌሎች ጥቅማችን ተነካብን፣ የኢትዮጵያ የባህር በር ጥያቄ መነሳቱ ብሔራዊ ጥቅማችንን ብሔራዊ interest ኣችንን ይነካብናል ብለው ስጋት ውስጥ የወደቁ ሀገራት ኢትዮጵያ ላይ እየሸረቡ እንዳለ ይታወቃል። በአንጻሩ ኢትዮጵያ እንግዲህ በተለያዩ ዓለማት የተለያዩ ድጋፎች እየተደረገላት ነው። በተለይ በዲፕሎማሲው ረገድ የዓለም ልዕለ ሀያላን የሚባሉ ታላላቅ ሀገራትም ጭምር ለኢትዮጵያ ወገንተኝነታቸውን ማሳየታቸውን ከዚህ ቀደም ገልጸናል። ያም ለኢትዮጵያ ትልቅ አቅም እንደሚፈጥርላት ከዚህ ቀደም ተናግረናል። ልክ በተመሳሳይ ይህንን የተፈጠረ አቅምና ኢትዮጵያ በቀጣይ ግድቡን አስመርቃ ባህሩን እንደምታገኝ ወይም የባህር በር እንደምታገኝ የሚያመላክቱ በተጨባጭ የ analysis ወይም የትንተና መረጃ ላይ የተመሰረቱ መረጃዎች እየወጡ በመሆኑ ስጋት ውስጥ ወድቋል። በተለይ የኤርትራ መንግስት በጣም ትልቅ ስጋት ውስጥ እንዳለ ነው የተገለጸው። ምክንያቱም የኢትዮጵያ ወደ አሰብና ወይም ወደ ቀይ ባህር ማማተር ምናልባትም ለኤርትራ አገርነትም ለሕልውናም ይገዳደራል የሚል ትንተና እንዳላቸው በርካታ የመገናኛ ብዙሃን እያሰራጩት ባለው መረጃ መረዳት ይቻላል። ስለዚህ ይሄንን ታሳቢ በማድረግ ነው እንግዲህ አሁን ላይ ግልጽ ማለት ነው ሁሉንም ነገር ኤርትራ አገር ከመሆኗ በፊት አገር እንድትሆን ግብጾች ምን እንደሰሩ፣ ኤርትራ ለምን እንደሚፈልጓትና በተለይም ደግሞ የኤርትራ ከግብፅ ጋር ማበር ምክንያቱ ምን እንደሆነ በግልጽ አስረድተዋል ማለት ነው። ባነሱት ምክንያት ቀደም ሲል እንደነገርኳችሁ ሁለት ሚዲያዎች ናቸው። አልጋሃድ ቲቪ የሚባልና CN Live የተሰኘ የግብፅ ሚዲያዎች ናቸው ይህንን ጉዳይ ይፋ ያደረጉት ወይም ያጋለጡት። በእርግጥ አጋልጠውታል ለማለት የሚያስደፍር አይሆንም። ምክንያቱም purposely ይመስላል። አሁን ወቅቱ በተለይ የኃይል አሰላለፉ፣ የ power shift እንደዚሁም በምስራቅ አፍሪካም በዓለምም ደረጃ ያለውን የአጠቃላይ የማህበራዊ ኢኮኖሚያዊና ፖለቲካ ሁኔታም ከግምት ውስጥ በማስገባት ግብጾች እየሄዱበት ያለ መንገድ አለ። ምክንያቱም ግብጾች ዋናና ትልቁ ዓላማቸው ኢትዮጵያን ማሰናከል ነው። ሁለተኛ ነገር ኢትዮጵያ ወደ ቀይ ባህር ከወጣች ከዚህ ቀደም እንደገለጽንላችሁ ኢትዮጵያ የአፍሪካም የቀጠናውም ሀያል ሀገር እንደምትሆን ያውቃሉ። የኢትዮጵያን ተጽዕኖ ፈጣሪነት ያውቃሉ።
ያ ማለት ግብጾች ስለሚዋጡ ያን እንዳታደርግ ኢትዮጵያ ያ አቅም እንዳይኖራት ከዛሬ ምናልባትም 100 ምናምን ዓመት በፊት የተሸረበ ሽረባ successful እንደሆነላቸው ወይም ያሴሩት ሴራ ኢትዮጵያን ለመከፋፈልም ሆነ እንደ ኤርትራ ያሉ ለመገንጠልም በወቅቱ ማለቴ ነው ትልቅ አቅም እንደሰጣቸው ወይም ስኬታማ እንደነበሩ ገልጸዋል ማለት ነው በዚህ መረጃ። ስለዚህ እነኚህ ባለስልጣናት ወይም ከነኚህ ቲቪ ቻናሎች ጋር ቆይታ ያደረጉ ባለስልጣናት ምን አሉ? ኤርትራን የምንፈልጋት ኢትዮጵያና ሱዳንን ለማመስ ነው። በተለይ በተለይ ከሱዳን ጋር ሱዳንን ግብጾች ሁለት ቦታዎችን ወይም አካባቢዎችን በኃይል የግድ ብለው ወስደውባቸዋል። ከግብፅ ጋር ግብፅና ሱዳን መካከል የድንበር ጥያቄ issue አለ። ግብፅና ሱዳን እኛ እንደምናስበው ፍቅር ሀገር አይደሉም። ለበርካታ ዘመናት ሱዳኖች ግብፅ ላይ ቁርሾ አላቸው። ከዚህ ቀደምም በታሪክ እንደምናስታውሰው ሱዳንን ሲገዙ የነበሩት ግብጾችና እንግሊዞች ናቸው። Anglo Egyptian rule የሚባለው ማለት ነው። ስለዚህ ከዛም ጀምሮ ለባርነት ለመጠቀም ወይም ሱዳኖችን በባርነት እንዲገዙ ግብፅ ሚና ስለነበራት ሱዳኖች ይህንን ስለሚያውቁ ከግብፅ ጋር ሰው እንደሚያስበው በጣም የጠበቀና ሰላማዊ የሆነ የሚባል ግንኙነት የላቸው። አሁንም ሱዳን ውስጥ ለተፈጠረው ግጭት ግብፅ እጇ አለባት፣ በአንድ ጎን ማለት ነው። በሌላ መልኩ ግብፅና ሱዳን መካከል የድንበር ጉዳይ አለ፣ ያልተፈታ እስካሁን የዘለቀ። ሁለት ግዛቶችን ግብፅ ወስዳባቸዋለች። ሀላይና ወሸላቲ የሚባሉ መሬቶችን ግብፅ ከሱዳን በግልጽ መውሰዷ መረጃዎች ያሳያሉ። ሱዳን ይህንን የምታነሳ ከሆነ እንደተለመደው ካርዳችን ኤርትራ ስለሆነች ኤርትራ ሰርጎ ገቦችን በማሰልጠን ሱዳንን busy እንድታረጋት እንጫወትባታለን የሚል ሀሳብ ነው ቃል በቃል የሰጡት። ሁለተኛ፣ ኢትዮጵያን በሚመለከት ኤርትራ እስከ ታች እስከ አሰብ ድረስ ሙሉ በሙሉ ግዛቷ እስከዛ እንዲቆይ እንዲዘልቅ የ1900 እና እዛ አካባቢ የተፈረሙ በተለይ ከጣሊያን መንግስት ጋር የተፈረሙ ስምምነቶችን መሰረት በማድረግ ወይም እንደ ምክንያት በመቁጠር እንደ ዋና ተጨባጭ ወይም ተቀባይነት ያለው ምክንያት በመፍጠር አጀንዳ በመስጠት ኢትዮጵያ ባህር እንዳይኖራት አድርገው እንዲመሰረቱ ግብፅ ከፍተኛ role ተጫውታለች። በጣም አስገራሚው ነገር በ1990 እና 91፣ 92 እንደዚሁም በፈረንጆቹ ደግሞ 1998 እና እስከ 2000 በተደረገው የሁለቱ ሀገር የኢትዮ ኤርትራ ጦርነት ወቅትም ኤርትራ ኢትዮጵያ ላይ እንድትዘምት፣ ያው እንደሚታወቀው ጦርነቱን የከፈተችው ኤርትራ ነች። ኤርትራ ጦርነቱን ኢትዮጵያ ላይ እንድትከፍት ያደረገችው ግብፅ መሆኗን ባለስልጣናቱ በግልጽ ፍንትው አድርገው አምነው ገልጸዋል ማለት ነው። እንግዲህ ለብዙዎቻችን ይሄ ትልቅ ብዥታን የሚቀይር ወይም የሚያስተካክል መረጃ እንደሆነ አምናለሁ። ምክንያቱም ብዙውን ጊዜ በኤርትራ ወገን የሚነሳው ሀሳብ ኢትዮጵያ እንደበደለቻቸው ነው። ነገር ግን ኢትዮጵያ ኤርትራን አልበደለችም። አሁንም እንኳን በ military በተለያየ ማህበራዊ ኢኮኖሚያዊ እድገትም የማይመጣጠኑ ሀገር ሆነው ሳለ ኢትዮጵያ ሰላማዊ መንገድን ተከትላ ነው ለኤርትራ ጥሪ እያቀረበች ያለችው። የባህር በር ያስፈልገኛል እያለች ያለችው ሰላማዊ መንገድን ተከትላ ነው። ለአብነትም ቀደም ሲልም ገልጬላችኋለሁ በሌላ ቪዲዮ፣ ኤርትራ እንዳትከስር ከኢትዮጵያ አየር መንገድ 30% ድርሻ እንዲኖራት ተጠይቃ ነበር። ኤርትራ አሻፈረኝ ስላለች ነው። እንደዚሁም ሌላ ተለዋጭ መሬት ካስፈለገ ለኤርትራ የእርሻ መሬት ብዙም ስለሌላቸው እንዲሰጣትም ተጠይቃ ነበር። ይሁንና ግን ኤርትራ በዚህ ፈቃደኛ አልሆነችም። ስለዚህ ኢትዮጵያ አቅሙም እያላት ይታወቃል በብዙ መልኩ። በቅርቡም ያየናቸው የ analysis ሪፖርቶች ምንድን ነው የሚያሳዩት? ኢትዮጵያ በቀጠናው ሀያል ሀገር እንደሆነች ነው። ምክንያቱም ሶማሌንም ብንወስድ፣ ጅቡቲንም ብንወስድ፣ even ደቡብ ሱዳንን ብንወስድ፣ ራሷ ሱዳንንም ብንወስድ፣ ኤርትራንም ብንወስድ ኢትዮጵያን አያክሉ። ይሄ ተጨባጭ ነው። ሁለተኛ የኢትዮጵያ ሕዝብ ያለው የሀገር ፍቅር፣ በተለይ ችግር በሚመጣበት ሰዓት ያለው አንድነት፣ የተለመደው የአብሮነት እሴት እነኚህ ሀገራት ኢትዮጵያን እንደፈለጉ እንዳይበጠብጡ፣ እንዳያተራምሱ ትልቅ ትልቅ ፈተና ነው የሆነባቸው፣ በተለይ ለግብፅ ማለት ነው። ስለዚህ ኤርትራ ለግብፅ ዋና ካርዷ ነች። ሱዳንን ለመጠቀሚያ ወይም ሱዳንን ለማመስ የምንጠቀምባት ትልቋ ካርዳችን ኤርትራ ነች። ኤርትራን የፈጠርናትም ለዛ ነው ሲሉ በራሳቸው ሚዲያ አማካኝነት ለኤርትራ ሕዝብም ለኤርትራ መንግስትም ክብር የማይሰማው ገለጻን ገልጸዋል። የኤርትራ ሕዝብ ወንድማችን ነው፣ እናውቃለን፣ ወንድማችን ነው። ምንም የሚያሳፍር ነገር የለም። የሆነ ሰዓት ላይ የሆነ ነገር ይፈጠራል። ነገር ግን ሕዝብ አብሮ የሚቀጥል ነው። መሪዎች የሆነ ሰዓት ይመጣሉ፣ ይሄዳሉ። ሕዝብ ግን ሁሌም አብሮ የሚቀጥል ነው። በተለይ እንደ አውሮፓውያን አቆጣጠር በ2018 የሁለቱ አገራት ድንበር ሲከፈት ህዝቡ ምን ያህል ተነፋፍቆ ሲሳሳም፣ ሲያለቅስ ወይም ሲለቃቀስ እንደነበር አይተናል። ከዚህ በላይ ፍቅር መኖሩን ማሳያ ሌላ ነገር የለም። ምክንያቱም በህዝብ ትክክለኛ የህዝብ ልብ ውስጥ ያለው ፍቅር ዘመን ተሻጋሪ እንደሆነ ያየንበት ነው። ስለዚህ እያወራን ያለነው ኤርትራ ውስጥ የኤርትራን ህዝብም የኤርትራን የሀገርነት ክብርም የማይመጥን ተግባር ግብፅ ኤርትራ ላይ እየተጠቀመች ወይም እየፈጸመች እንደሆነ የሚያሳይ ነው የእነሱ መግለጫ ማለት ነው። ምክንያቱም በጣም አስገራሚው ነገር ምስራቅ አፍሪካ ቀጠናም ሆነ በአፍሪካ ባለፉት 30 ምናምን ዓመታት ፕሬዝደንት ኢሳያስ አፈወርቂ ወደ 19 ጊዜ ወደ ግብፅ ተመላልሰዋል። የትኛውም መሪ አንድ ሀገር በዚህን ያህል ደረጃ አልተመላለሰም፣ በ3 አስርተ ዓመታት ውስጥ ማለት ነው። ይህ የሚያሳየው ምንድን ነው? የኤርትራ መንግስት የራሱን ሀገር ከማሳደግና ለኤርትራውያን ህዝብ የሚጠቅም ልማትን ከማምጣት ይልቅ የግብፅ አጀንዳ አስፈጻሚ ሆኖ ነበር ሲቀጥል የነበረው ማለት ነው። ከዚህ ቀደም የወጡ መረጃዎች እንደሚያሳዩት የገቢ እጥረት ስላለበት የኤርትራ መንግስት insurgent ኦች ወይም ሰርጎ ገቦችን በማሰልጠን እስከ ኮንጎ ዲሞክራቲክም የላከበት ሁኔታ፣ የመን ላይ ለሳውዲ አረቢያዎች በማገዝ ወይም ወታደሩን በማሰማራት ዶላር ይሰበስብባቸው እንደነበር የሚያሳዩ መረጃዎች ወጥተዋል። So እንደ አጠቃላይ ይሄ ምንድን ነው የሚያሳየው? ግብፅ የኤርትራ father ነኝ እያለች ነው። እኔ ነኝ ኤርትራን የፈጠርኳት፣ ኤርትራ ዛሬ ላይ ያላት ቁመና እንዲኖራት እኛ ነን ይህንን trick የሰራነው የሚል ሀሳብ መስጠታቸው ተገልጿል። እዚህ ላይ ከኤርትራ ወገን የተሰማ ጉዳይ የለም። በእርግጥ የኤርትራን ክብር የሚመጥን አነጋገር አይደለም። ስለዚህ ኤርትራውያን ሀሳብ ይሰጣሉ የሚል እምነት አለን። እነኚህ ሁለት የዜና ማሰራጫ ቻናሎች ኤርትራውያን የመንግስታቸው መጠቀሚያ እንደሆኑና መንግስታቸው ደግሞ የግብፅ መጠቀሚያ እንደሆነ የሚያሳይ መረጃን አውጥተዋል ማለት ይቻላል። ይህንን ጉዳይ ካልናችሁ በኋላ ወደ ቀጣዩ መረጃችን ስናልፍ ቀደም ሲልም ገልጬላችኋለሁ። ሁለት የሰሜን አፍሪካና የደቡብ አፍሪካ ሀገራት ለኢትዮጵያ አጋርነታቸውን ገልጸዋል። አንደኛዋ ቦትስዋና ነች፣ ሁለተኛዋ ሞሮኮ ነች። ሞሮኮ ኢትዮጵያ የባህር በር ለማግኘትና በተለይም የአረንጓዴ ልማትን እንደዚሁም ሌሎች የእድገት መሰረቶችን ለመጣል እያደረገች ባለው ጥረት ውስጥ አጋር ነን ሲሉ ሁለቱም ሀገራት በይፋ አጋርነታቸውን ገልጸዋል ወይም ከኢትዮጵያ ጋር እንደሚያብሩ መግለጫ ሰጥተዋል ማለት ነው። እንደሚታወቀው የኢትዮጵያ መንግስትና የሞሮኮ መንግስት እንደዚሁም የቦትስዋና መንግስት በጣም ጥሩ ግንኙነት አላቸው። ቦትስዋና እንደሚታወቀው ጥሩ ዲሞክራሲ ያለባቸው ከሚባሉ ከአፍሪካ ሀገራት ከነ ዛምቢያ ጋር የምትጠቀስ ሀገር ነች። እቺ ሀገር እንግዲህ ከኢትዮጵያ ጋር እንደምታብር ተገልጿል ማለት ነው። ይሄ ለኢትዮጵያ ትልቅ ብስራት ነው። ምክንያቱም ያኔም ቀድሞ በቅኝ ግዛት ዘመን አፍሪካኖች አብረው እንደዚሁም ደግሞ የኢትዮጵያን ሀሳብ ስለተቀበሉም ነው የአፍሪካ አንድነት እንዲመሰረት ቢያንስ ቢያንስ በመሪዎች ደረጃ እንኳን ቢሆን አንድ የሆነ የጋራ አጀንዳ ይዘው የሚወያዩበት ነገር እንዲኖራቸው የሚያደርግ ስምምነት ላይ ደርሰው የዛሬው የአፍሪካ ህብረት የቀድሞ የአፍሪካ አንድነት ድርጅት ሊመሰረት የቻለው ማለት ነው። ስለዚህ ከዚህ አንጻር እነኚህ የአፍሪካ ሀገራት ከኢትዮጵያ ጋር ያላቸውን አጋርነት፣ ለኢትዮጵያ ያላቸውን ወገንተኝነት ማሳየታቸው ለኢትዮጵያ ትልቅ የዲፕሎማሲ እንደዚሁም የልማት ስኬት እንደሆነ የሚያሳይ ነው ማለት ነው። እነኚህ ሁለት ሀገራት ምን የተለየ ነገር አላቸው ብለን ስናይ ሞሮኮ እንግዲህ almost ወደ አውሮፓ የቀረበችና የህዝቧ አኗኗርም የአውሮፓ አይነት style ያላቸው ሀገራት እንደሆኑ ወይም አገር እንደሆነች ይታወቃል። ከስፔንን ከመሰሉ ከሌሎቹም ሀገራት ጋር የተወሰኑ ድንበርን እንደዚሁም ሌሎች ጉዳዮችን የተመለከቱ issue ዎች ቢኖራትም ነገር ግን ጥብቅ ግንኙነት እንዳላት ይታወቃል። ስለዚህ የአውሮፓ ሀገራትን lobby ለማድረግም ለኢትዮጵያ እንደ በር የምትጠቅም ትልቅ አቅም ያላት አገር ነች። በአፍሪካም ኢኮኖሚዋ የተሻለ ከሚባሉ የሰሜን አፍሪካ ሀገራት አንዷ ነች። ሞሮኮ በንጉስ ነው የምትተዳደረው ይታወቃል። እስካሁን ሌላ የትርምስ ታሪክ ያላስመዘገበች አገርም ነች። ይሄ ማለት ጤናማ የሆነ የመንግስት ስርዓት የሰፈነባት አገር እንደሆነች ይታወቃል። ከዚህ አንጻር ለኢትዮጵያ ብዙ ተሞክሮም ኢትዮጵያም ለሞሮካውያን ብዙ ተሞክሮ share እንደሚያደርጉ ይታመናል ማለት ነው። ስለዚህ ሞሮኮ በተለይ በተለይ ይህንን ጉዳይ እንደ መረጃ ያነሳንላችሁ ከምን አንጻር ነው ካላችሁ ሞሮኮና ግብፅ በብሔራዊ ጥቅማቸው የተነሳ ግጭት ውስጥ መግባታቸው ይታወቃል። ለረጅም ጊዜ ሞሮኮና ግብፅ እስካሁንም ድረስ ግንኙነታቸው በጣም የሻከረ ነው። በዚህም እንግዲህ የጠላቴ ጠላት አይነት ነገር ሊሆን የሚችልበት ሁኔታም ይታያል። እንደ አጠቃላይ ግን ሞሮኮ ከግብፅ ጋር ያላት ግንኙነት ጥሩ አይደለም። ይሁንና ሞሮኮ በጣም ጠንካራ የአፍሪካ ሀገር ነች። በቀጠናውም ትልቅ ኢኮኖሚ ከገነባችና በተለይም በሳህል region በተለይ በምዕራብ አፍሪካ ጎረቤቷ ለሆኑ ሀገራት ትልልቅ መሰረተ ልማቶችን ለመዘርጋት የወደብ አገልግሎትም ለመስጠት Billions of dollars መድባ እየተንቀሳቀሰች ያለች ሀገር ነች። ለማሳያነት እነ ማሊ፣ እነ ቡርኪና ፋሶ ሌሎቹንም ማየት ይቻላል። በተለይ በተለይ ደግሞ ለሞሮኮ ቅርብ የሆኑ ሀገራት፣ ማለትም በምዕራብ አፍሪካ ያሉ ሀገራት በሞሮኮ አቋርጠው የአውሮፓ ገበያንም access ለማድረግ ጥረት እያደረጉ እንደሆነ ይታወቃል። ይሄ ሞሮኮ ለኢትዮጵያ ካላት አቅም አንጻር ትልቅ አጋር ልትሆን እንደምትችል የሚታወቅ ነው ማለት ነው። ሞሮኮስ ታዲያ ከኢትዮጵያ ምን ትጠቀማለች ሲባል ሞሮኮ እንደሚታወቀው ከዚህ ቀደም ከአፍሪካ ህብረት አባልነት ተሰርዛ ነበረ። ኢትዮጵያ ደግሞ በአፍሪካ ካላት ተቀባይነትና ተጽዕኖ ፈጣሪነቱ አንጻር እንደዚሁም የአፍሪካ ህብረት መቀመጫ አዲስ አበባ እንደመሆኑ መጠን የሞሮኮን ዳግም ወደ አፍሪካ ህብረት መቀላቀል ያሳለጠችው ዋነኛዋ ትልቅ role የተጫወተችው አገር አዲስ አበባ ወይም ኢትዮጵያ ነች ማለት ነው። ስለዚህ ከዚህ አንጻር የሁለቱ ሀገራት ግንኙነት በጣም የጠበቀ ነው። በቀጣይ እንግዲህ ግብጽ ኢትዮጵያ ላይ ልትሰራ የምትችለውን አሻጥር በማጋለጥም የወታደራዊና ሌሎች የደህንነት ጉዳዮች ላይ አብረው ለመስራትም ስምምነት ፈርመዋል ሁለቱ ሀገሮች። እንደሚታወቀው ከዚህ ቀደም ይሄ ስምምነት መደረጉ ይታወቃል። ስለዚህ ከዚህ አንጻር ኢትዮጵያ ላይ ሊደርስ የሚችለውን ጫና በማንኛውም መልኩ ሞሮኮ ለመከላከል የራሷን ጥረት ልታደርግ እንደምትችል መረጃዎች አመላክተዋል ማለት ነው። ሁለተኛዋ ቦትስዋና ነች። ቦትስዋና እያደገ ያለ ኢኮኖሚ ያላት፣ የተፈጥሮ ሀብትም በጣም በብዛት ያላት የደቡብ አፍሪካ አገር ነች። እቺ አገር ከኢትዮጵያ ጋር በብዙ መልኩ በንግድ፣ በጸጥታ እንደዚሁም በ Green Legacy በመሳሰሉት ጉዳዮች ላይ አብራ ለመስራት ፍላጎት እንዳላትና ኢትዮጵያም የባህር በር ለማግኘት የምታደርገውን ጥረት እንደሚያበረታቱና እንደሚደግፉ በይፋ አስታውቀዋል ማለት ነው። ኢትዮጵያ እንግዲህ ትልቅ የዲፕሎማሲ ስኬት እያገኘች ነው። በተለይ ጠላት ኢትዮጵያ በዲፕሎማሲ diminish ተደርጋለች፣ አንሳለች፣ ወርዳለች እያሉ የሚያሰራጩት የሐሰት ፕሮፓጋንዳ ተቀባይነት እንደሌለው ከዚህ ቀደምም በሰራናቸው ቪዲዮዎች በብዙ መልኩ መረዳት ትችላላችሁ። ምክንያቱም ለአሜሪካ ከኢትዮጵያ በላይ ግብፅ አስፈላጊ እንደሆነች ነው የአሜሪካ ፖሊሲ የሚያሳየው። ይሁንና ግን አሁን ያ ነገር shift እያደረገ ይመስላል። በተለይም እስራኤል እየተጫወተች ባለው role እስራኤልና ኢትዮጵያ መካከል ያለው በጣም bonded የሆነ ግንኙነት እንዳለ ይታወቃል። በሁለቱ ሀገራት መካከል ጠንካራ የዲፕሎማሲ፣ የንግድ፣ የጸጥታ፣ የደህንነት ወዘተረፈ ጥብቅ ግንኙነት እንዳለ ይታወቃል እስራኤልና ኢትዮጵያ መካከል። እንግዲህ ከግብፅ ደግሞ እስራኤል ለአሜሪካ ቀኝ እጅም ስለሆነች በተለይ የምስራቅ ቀጠናውን የመካከለኛው ምስራቅ ቀጠናን ለመቆጣጠርም ለበርካታ ዘመናት እስራኤል ለአሜሪካ አጋር ሆና ስታገለግል የነበረች ከመሆኑ አንጻርና በሌሎች የተለያዩ ምክንያቶች እንደሚታወቀው በአሜሪካ ውስጥ በርካታ ሀብት ያላቸው Jewish ኦች ናቸው። የአሜሪካን ፖሊሲ influence የሚያደርገው ገንዘብ ነው፣ አቅም ነው። ይህንን አቅም ደግሞ በብዛትና በስፋት ይዘው ያሉት በአውሮፓም ጭምር Jewish ኦች ናቸው። ከዚህም አንጻር እስራኤል ላይ አሜሪካ ያላት አቋም ይታወቃል። በቅርቡ እንኳን ከኢራን ጋር በነበራት ጦርነት ምን አይነት አጋርነት እንዳላቸው የሚያሳይ ተግባር መፈጸሙን እናስታውሳለን። ምንም እንኳን ፕሬዚደንት ትራምፕ የኔታንያሁን አካሄድ ባነው ከጦርነቱ ወዲያው አፈትልከው ቢወጡም ማለት ነው። ስለዚህ ከዚህ አንጻር እነ አሜሪካንም የመሰሉ ቻይናንም ጨምሮ ትላንትም ገልጸንላችኋል። ትልልቅ ሀያል የሚባሉ ሀገራት የእንግሊዝ መንግስትንም ብናይ ከኢትዮጵያ ጋር ወግነው አሁን ኢትዮጵያን እየደገፉ መሆናቸው የኢትዮጵያን የዲፕሎማሲ እድገትና ኢትዮጵያ በዲፕሎማሲው መስክ እያገኘች ያለውን እያሳካች ያለውን ስኬትም የሚያሳይ ነው። ምንም እንኳን የተለያዩ ችግሮች ቢኖሩም ማለት ነው። ስለዚህ ይሄ ለኢትዮጵያ ትልቅ አቅም ይፈጥራል ተብሎ ይታመናል። በዚህም ኢትዮጵያ ተጠቃሚ እንደምትሆንና በተለይም ደግሞ የታላቁ ህዳሴ ግድብን ወደ አፍሪካ ህብረት በማምጣት የአፍሪካውያን ጉዳይ በአፍሪካውያን ይፈታ በሚለው መርህ መሰረት የታላቁ ህዳሴ ግድብን ጉዳይ የላይኛውም የታችኛውም የናይል ተፋሰስ ሀገራት ወደ አፍሪካ ህብረት አጀንዳውን አምጥተው በአፍሪካ ህብረት በኩል እልባት እንዲያገኝ ሲያደርጉ ሲሞክሩ ታይቷል። ይሁንና ግን የላይኛው የናይል ተፋሰስ ሀገራት በተለይ ግብፅ እና ሱዳን፣ በዋናነት ደግሞ ግብፅ ወደ ተባበሩት መንግስታት ድርጅትና ወደ ሌላ ዓለም አቀፍ ተቋማትና ተጽዕኖ ፈጣሪ ሰዎች እንዲሄድና በእነሱ እንዲዳኝ የሆነ አሻጥር ወይም ሴራ ሸርባ ስትንቀሳቀስ ነበረ። አሁን ግን ያሉ መረጃዎች በተለይ ራሽያንም ጨምሮ በቀጥታ ቭላዲሚር ፑቲንም የታላቁ ህዳሴ ግድብን ጉዳይና የባህር ጉዳዩን በአፍሪካ ህብረት መሪነት እንዲፈታ ፍላጎት አለን ሲሉ መግለጫ መስጠታቸውን ተከትሎ እንግዲህ ጉዳዩ ወደ አፍሪካ ህብረት ሊመጣ ይችላል የሚል ግምት አለ። በአፍሪካ ህብረት ውስጥ ደግሞ እንደነኛ ያሉ የአፍሪካ ሀገራት ኢትዮጵያን መደገፋቸው ለኢትዮጵያ በቀጣይ ለምታደርገው ጉዞ ትልቅ ስኬትን ሊያጎናጽፋት እንደሚችልና በተለይ ድምፅ እንድታገኝም ትልቅ መሰረት እንደሚጥልላት ይታመናል ማለት ነው። ከዚህ አንጻር እነኚህ ሁለት ሀገራትም ከኢትዮጵያ ጋር ወግነው እንደሚሰሩ ወይም ኢትዮጵያን እንደሚደግፉ አስታውቀዋል ማለት ነው። ይሄም ለኢትዮጵያውያንና ለመላው አገር ወዳድ ሕዝብ በጣም ጥሩ ዜና ነው ማለት ነው። ሌላው እንግዲህ የኤርትራን ጉዳይ ቀደም ሲል እንደነገርኳችሁ እኛ ነን የፈጠርናት የሚል ሀሳብ መስጠታቸው ተሰምቷል። በተለይ በተለይ ደግሞ የኤርትራ መንግስት ማለቴ ነው። በተለይ በተለይ የኤርትራ መንግስት የኢትዮጵያን ሰላማዊ ሁኔታ፣ የውስጥ ሁኔታ በማተራመስ ከግብፅ አጀንዳ እየተቀበለ ብዙ ሚሊዮን ዶላሮችም እየተመደበለት ለዘመናት እንደ መጫወቻ ካርድ ሲጠቀሙበት እንደነበረ፣ የኤርትራን ሕዝብ ሳይሆን የኤርትራ መንግስት ነው እያልኩኝ ያለሁት። ኤርትራ ሕዝብና እንደ ኤርትራ አጠቃላይ እኔ በጣም ትልቅ ክብር አለኝ። ሚዲያችንም በጣም ትልቅ ክብር አለው። ነገር ግን የኤርትራ መንግስት ለኤርትራውያን የማይመጥን ክብር ወይም በማይመጥን መልኩ የግብፅ ሎሌ፣ የግብፅ መጫወቻ ካርድ መሆኑን ራሳቸው የግብፅ ባለስልጣናት ለዛውም በዚህ ሰዓት ማለት ነው በይፋ ተናግረዋል ማለት ነው። አሁን ለምንድን ነው ይሄ ጉዳይ የተነሳው ወይም ማንሳት ያስፈለገበት ሲባል ምናልባት ሌላ ጦርነት በኢትዮጵያ ላይ ልትቀሰቅስ እያሰበች እንደሆነና ምናልባትም ከዚህ ቀደም የወጡ መረጃዎችም እንደሚያመላክቱት ግብፅ ኢትዮጵያን ድጋሚ ማመስ ትፈልጋለች፣ ባይሳካላትም ማለት ነው። ኢትዮጵያ ውስጥ በግራም በቀኝም ምናልባትም በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በመሀልም ሀገር በርካታ ሙከራዎችን ስትሞክር ነው የቆየችው። አሁንም አላንቀላፋችም፣ አልተኛችም። ይህንንም አጀንዳ አስባ ሊሆን እንደሚችል የትንተና መረጃዎች ያሳያሉ። መንግስት በዚህ ላይ ጥንቃቄ ማድረግ እንዳለበት ይታመናል። ምክንያቱም የግብፅ ሴራ ኤርትራን አገር የማድረግ ወይም የኤርትራ መንግስት እንደፈለጋት የምትጫወትበት አቅም ካላት ኢትዮጵያ ውስጥ የተለያዩ አጀንዳዎችን የያዙ ሰርጎ ገቦችን በመላክ ሀገሪቱን ለማመስ፣ ህዝብን በህዝብ ላይ ለማስነሳት እንደማትሰራ ምንም ማረጋገጫ የለም። ስለዚህ ይህንን ጥንቃቄ በተሞላበት አካሄድ ከአሁኑ መግታት ያስፈልጋል ማለት ነው። ወደ መጨረሻው ጉዳያችን ስንሄድ አልፋሽጋ ወደ ኢትዮጵያ መመለሱ ተሰምቷል። በ1902 አንግሎ ኢትዮጵያ ካርታ ላይ ተካቶ የኢትዮጵያ ግዛት እንደሆነ የሚታመነው ይህ ቀጠና ወይም ይህ አካባቢ በተለይ ኢትዮጵያ ከዓመታት በፊት በውስጥ ጦርነት ስታደርግ በነበረችበት ጊዜ ያለውን ክፍተት በመጠቀም አሁን ጦርነት ውስጥ ያሉት የአልቡርሃን መንግስት ቀጠናውን በተለይ ያን አካባቢ ማለት ነው ሙሉ በሙሉ ከአርሶ አደሮች በኃይል መውሰዳቸውና መቆጣጠራቸው ይታወሳል። ከዚህ ቀደም ይሄ ዘገባ በበርካታ የዓለም አቀፍ ሚዲያዎችም ጭምር ሽፋን ያገኘ አጀንዳ ነበረ። አሁን ግን ምንድን ነው የተሰማው? የኢትዮጵያ አርሶ አደሮችና ሚሊሻዎች ይህንን አካባቢ 100% መቆጣጠር መቻላቸው ተሰምቷል። ይሄ ለሀገር ወዳድ ሕዝብ በጣም ጠቃሚ መረጃ ነው። ምክንያቱም ይሄ አካባቢ ለበርካታ ዘመናት በሁለቱ ሀገራት መካከል ስምምነት እንዳይኖር ያደረገ እንደዚሁም የበርካታ ዜጎች ሕይወት እንዲጠፋ ምክንያት የሆነ አካባቢ ነበረ። በወቅቱ እንግዲህ ኢትዮጵያ በውስጥ ጉዳዩዋ መጠመዷን ምክንያት በማድረግ ያንን ክፍተት ተጠቅመው የአልቡርሃን መንግስት ጦር ያንን አካባቢ ከአርሶ አደሮች በኃይል ብዙ አርሶ አደሮች ተገለው እንግዲህ መቆጣጠሩ ይታወሳል። አሁን ግን እነኚሁ የአካባቢው ሚሊሻዎችና አርሶ አደሮች አካባቢውን ተቆጣጥረው ወደ ኢትዮጵያ ገቢ መሆን ችለዋል ማለት ነው። በቀጣይ እንግዲህ ሁለቱ ሀገራት በተለይ ሱዳን አሁን በግጭት ውስጥ ትገኛለች። ይሄ ግጭት ሲያበቃ ዳግም ወደ ጦርነት ይገባሉ ወይስ በሰላማዊ መንገድ ይፈታሉ የሚለው ጉዳይ ይህንን መሬት በሚመለከት በጣም አነጋጋሪ ጉዳይ አድርጎታል ማለት ነው። ያም ሆነ ይህ ግን ይህንን ለም መሬት ኢትዮጵያውያን አርሶ አደሮችና ሚሊሻዎች ሙሉ በሙሉ የሱዳን ጦር ኃይል ላይ እርምጃ በመውሰድ በአካባቢው ያለውን ጦር ድባቅ በመምታት ወደ ራሳቸው ገቢ አድርጓል ወይም መቆጣጠር ችለዋል ማለት ነው። እርሻም በቅርቡ እንደሚጀመር ተሰምቷል። ይሄ ለኢትዮጵያ ትልቅ ብስራት ነው። ምክንያቱም አካባቢው ለም መሬት ነው፣ እንደዚሁም ለጥ ያለ መሬት ነው። ይሄ ቶፖግራፊ ወይም አቀማመጡ ለእርሻም በጣም የተመቸና በጣም ብዙ ምርትን የሚሰጥ መሬት ነው። በ1902 የአንግሎ ኢትዮጵያ ካርታ አወሳሰን ወይም አከፋፈል መሰረት የኢትዮጵያ ግዛት እንደነበር ይታወቃል። ይሁንና ግን ሱዳኖች ይሄ መሬት የኛ ነው ሲሉ ለዘመናት ከኢትዮጵያ መንግስት ጋር መግባባት ላይ ያልደረሱበትን ክርክር ሲያደርጉ ሰንብተዋል። አሁን ወደ ኢትዮጵያ መመለሱ ተሰምቷል ማለት ነው።
ውድ አድማጭ ተመልካቾቻችን፣ እንግዲህ ለዛሬ ይህንን ካደረስናችሁ በቀጣይ በተመሳሳይ ከሀገር ጥቅምና ከሕዝብ ክብር ጋር የሚገናኙ የትኛውንም የኢትዮጵያን ሕዝብ የሚጠቅሙ መረጃዎችን ገበያ ሚዲያ በቀጣይ ወደ እናንተ ማስተላለፉን የሚቀጥል እንደሆነ እየገለጽኩኝ፣ ለዛሬው እንግዲህ ካቀረብንላችሁ መረጃ በርካታ ቁም ነገሮችን እንደገበያችሁና update እንዳደረግናችሁ ተስፋ እናደርጋለን። ስለተከታተላችሁንና አብራችሁን ስለነበራችሁ ስለ ቆይታችሁን በማመስገን በቀጣይ በሌላ ርዕሰ ጉዳይ ዳግም እስክንገናኝ መልካሙን ሁሉ ተመኘው። ሰላም።